ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። በዘንድሮ ዓመት የትምህርት ቁሳቁስ ዋጋ ጭማሪ ማሳየቱን ጣቢያችን ያነጋገራቸው የህብረተሰብ ክፍሎች ገልጸዋል። የተማሪዎች የደንብ ልብስን ጨምሮ የትምህርት ቁሳቁሶች ላይ ከፍተኛ ጭማሪ መታየቱን ጣቢያችን በአዲስ አበባ ሾላ ገበያ አግኝቶ ያነጋገራቸው አስተያየት ሰጪዎች ጠቁመዋል። የተማሪዎች የደንብ ልብስ፣ ቦርሳና የምሳ ዕቃ በ2017 ዓ.ም ሲሸጥበት ከነበረበት ዋጋ በአማካይ እያንዳንዳቸው ከ500 ብር በላይ ጭማሪ ማሳየታቸውም ተነግሯል። ደብተር፣ እርሳስና መሰል ቁሳቁሶች ግን የተጋነነ ጭማሪ አለማሳየታቸውን አስተያየት ሰጪዎች አስረድተዋል። ከትምህርት ቁሳቁስ ባሻገር የግል ትምህርት ቤቶች የክፍያ መጠናቸውን ከፍ ማድረጋቸውንም ያነጋገርናቸው አስተያየት ሰጪዎች ገልጸዋል። የኢትዮጵያ የካፒታል ገበያ ባለስልጣን የአክሲዮን ማህበራት አክሲዮኖችን እንዲያስመዘግቡ ማሳሰቢያ ሰጠ። ሰነደ መዋዕለ ንዋዮች በሙሉ በኢትዮጵያ የካፒታል ገበያ ባለስልጣን መመዝገብ እንዳለባቸው በአዋጅና መመሪያ መደንገጉን ባለስልጣኑ አስታውሷል። የምዝገባ ሕጉ ተፈጻሚነት የሚኖረው ከዚህ ቀደም አክሲዮኖችን ለሕዝብ በሸጡና መመሪያው ከመውጣቱ በፊት የአክሲዮን ሽያጭ ጀምረው ሽያጩ አሁንም በሂደት ላይ ያለ የሆነ ወይም አዲስ ሰነደ መዋዕለ ንዋዮች የሚያወጡ የአክሲዮን ማህበራት ላይ መሆኑም ተመላክቷል። ባለስልጣኑ ባወጣው መመሪያ መሰረት አክሲዮኖችን ለማስመዝገብ የተሰጠው የአንድ ዓመት የጊዜ ገደብ ህዳር 16 ቀን 2018 ዓ.ም የሚጠናቀቅ መሆኑንም ባለስልጣኑ አስታውቋል። በዚህ መሰረት የጊዜ ገደቡ ከመጠናቀቁ በፊት መመሪያው የሚጠይቀውን መስፈርት በማሟላት እንዲመዘገቡና በጊዜ ገደቡ ሰነደ መዋዕለ ንዋዮቻቸውን የማያስመዘግቡ የአክሲዮን ማህበራት ላይ ባለስልጣኑ ህጋዊ እርምጃ እንደሚወስድ አሳስቧል። ኢትዮጵያ በዓለም አቀፍ ደረጃ የዲሞክራሲ ቁመናቸው ዝቅተኛ ነው ከተባሉት ሞሪታኒያ፣ ማይናማር፣ ሊባኖስና ግሪክ ጋር መመደቧን ዓለም አቀፍ የዲሞክራሲና ምርጫ ድጋፍ ተቋም አስታወቀ። በምርጫ ስርዓት፣ በዲሞክራሲ ጥናት፣ በህገ መንግስት ግንባታ፣ በጾታ እኩልነት፣ በዲጂታል ዲሞክራሲና መሰል ጉዳዮች ላይ ሰፋፊ ጥናቶችን እያካሄደ በጊዜው ይፋ የሚያደርገውና አሜሪካ፣ ካናዳ፣ ፈረንሳይ፣ ኖርዌይ፣ ዴንማርክ፣ ደቡብ አፍሪካ፣ ህንድ፣ አውስትራሊያና ስዊድንን ጨምሮ 35 አባል ሀገሮችን ያቀፈው ተቋም የሀገራትን ዓመታዊ የዲሞክራሲ ሁኔታ ሪፖርት ይፋ ሲያደርግ ነው ይህንን ያስታወቀው። በሪፖርቱ በዓለም ላይ የሀገሮች የዲሞክራሲ ሁኔታ እያሽቆለቆለ መሆኑን፣ በሀገሮች ፍትህ የማግኘት መብት እንደ አውሮፓውያን አቆጣጠር 2019 ከነበረው አጠቃላይ በ2024 በ35% ማሽቆልቆሉ ተነግሯል። የማላዊ ፕሬዝዳንታዊ ምርጫ ነገ ይካሄዳል። የቀድሞ ፕሬዝዳንት ፒተር ሙታሪካ በ84 ዓመታቸው ድጋሚ ወደ ስልጣን ለመመለስ ከወቅቱ ፕሬዝዳንት ላዛሩስ ቻክዌራ ከባድ ፉክክር ይጠብቃቸዋል። እንደ አውሮፓውያን አቆጣጠር ከ2014 እስከ 2020 ሀገሪቱን የመሩት ሙታሪካ የወቅቱን ፕሬዝዳንት ላዛሩስ ቻክዌራን ኢኮኖሚው እንዲወድቅ ማድረጋቸውንና ዋና ዋና ዘርፎችን ማስተዳደር አልቻሉም ሲሉ ይከሳሉ። ምንም እንኳን በአንድ ወቅት ፖለቲካውን በቃኝ ብለው የነበረ ቢሆንም ሙታሪካ ህዝቡን ለማዳን እየተመለስኩ ነው ብለዋል። የማላዊ ህገ መንግስታዊ ፍርድ ቤት አወዛጋቢውን የ2019 ምርጫ ከሰረዘ በኋላ ሙታሪካ በ2020 ታሪካዊ በሆነ ምርጫ በቻክዌራ መሸነፋቸው ይታወሳል። ለመጀመሪያ ጊዜ ፕሬዝዳንታዊ ውጤት በማላዊ ሲገለበጥ የፍርድ ቤቱ ውሳኔ ዲሞክራሲያዊ ምርታ ተብሎ ነበር። በፈረንጆቹ 2024 በኮሌራ የሞቱ ሰዎች ካለፈው ዓመት ጋር ሲነጻጸር በ50% ከፍ ማለቱን የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት አሃዛዊ መረጃ እንደሚያሳየው በበሽታው የተያዙ ሰዎች ቁጥር በ5% ከፍ ብሏል። በአጠቃላይ በ60 ሀገራትና ክልሎች ወደ 560 ሺህ የሚጠጉ ሰዎች በበሽታው መያዛቸው ተነግሯል። ከ6 ሺህ በላይ ሰዎች በበሽታው ሞተዋል። እንደ አውሮፓውያን አቆጣጠር በ2023 ኮሌራ በ45 ሀገራትና ክልሎች ብቻ ነበር የተመዘገበው። አብዛኞቹ በአፍሪካ፣ በመካከለኛው ምስራቅና በእስያ የሚገኙ ሲሆን በአጠቃላይ 98% የሚሆነውን ይሸፍናሉ። ግጭቶች፣ የአየር ንብረት ለውጥ፣ የህዝብ መፈናቀልና የውሃ፣ የአካባቢ ጽዳትና የግል ንጽህና መሰረተ ልማቶች የረዥም ጊዜ ጉድለቶች ለበሽታው መስፋፋት ምክንያት ናቸው ተብሏል።